ቁልፉን ሳትነቅል ነው የወጡት እና ዝግት ካደረገች በኋላ ኦ ቁልፉን ረሳው ብላ ተመልሳ ገብታ፣ እሷ ከደጅ ናት፣ ከውስጥ ገብታ እሷ በሩን ልትከፍት ነው፣ ቁልፉን ልትነቅል፣ እጇ እንዲህ ነው፣ እላዋ ላይ ዘጋችባት። ከዛ እንዳያዋት ጎረቤቶች የምትሄደው እንግዲህ ፎቅ ነው የምትወጣው፣ ከሶስተኛ ወደ አራተኛ ፎቅ። ያንን ቶሎ ቶሎ ትወጣና ልክ ሰዎቹ ቤት ጋር ስትደርስ እየዳኸች እየዳኸች ወደ ጎረቤቶቹ ቤት ትገባለች። በቃ እሺ ነገ ትሄጃለሽ፣ ችግር የለውም፣ ፍቃድ እንደምንም ብዬ አስፈቅጄ እመጣለሁ። እኔ በቃ ችግር የለም አይዞሽ ተረጋጊ። እሺ እሺ እማዬ በቃ አስፈቅደሽ ነው ያለችኝ። አለፍ ብዬ 22 ከታክሲ ልወርድ ስል ደወለች። ኧረ በነፍስ አደርሽባትም ብሎኛል። ኧረ እማዬ በቃ እንዴት ላድርግ እንዴት ላድርግ? እሺ እኔ ምን ላድርግ? እኔ ነገርኩሽ አይደል ችግሬን፣ እባክሽን ተረጅኝ። በቃ ችግር የለውም እኔ ልደውል፣ የወንድምሽን ስልክ ስጭኝ። በቃ at least ልጆቹን ተቀበይልኝ። በፍጹም ውጭ ይገኛሉ አለች። ሰርግ ሁሉ ፈቅጄላት 3 ወር ሳይሆናት ሰርግ ወንድሜ ልዳር ብላኝ 20 ቀን ፍቃድ ወስጄ ዓመት ፍቃድ ሄዳ መታለች።
ከተራራ ወርዶ ከምንጩ ሲቀዳ በነፍስ እርካታ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
ሰላም ተመልካቾቻችን፣ ዛሬም በድጋሚ ተገናኘን። ደስ ይላል። እንግዲህ በሰላም በህይወት በጤና እዚች ቅጽበት ድረስ ያቆየን አምላክ የተመሰገነ ይሁን። የሁልጊዜም የዶንኪ ቲዩብ የ golden ደረጃ ስፖንሰር ቶፕ ውሃ አብሮን ነው። የአንድ ሰው ህይወት የተሰኘው ተወዳጁ አዲሱ ፕሮግራማችን ተጀምሯል። እንግዲህ ከዚህ ቀደም ከቤት ሰራተኞች ጋር በተያያዘና ከቀጣሪዎች ጋር በተያያዘ መሀል ላይ ያለው gap በጣም እየሰፋ ስለሄደ እስኪ ይሄን gap እናጥብበው፣ ምንድን ነው መሀል ላይ ያለው ሚስጥር ምንድን ነው እናውራ ብለን አንዲት እህታችንን በእንግድነት ጋብዘን ነበር። እሷም ብዙ ዓመታት ያህል የቤት ሰራተኞችን በመቅጠር ቤቷን ስታስተዳድር ቆይታለች። ብዙ ብሶቶቿን ነግራናለች። እንደነገርናችሁ ይህ interview እንዳበቃ ደግሞ ብዙ ዓመት በቤት ሰራተኝነት የሰራች እህት ጋብዘን በቤት ሰራተኞች side ያለውን በቀጣሪዎች side ያለውን ሁለቱንም ሀሳብ እናወራለን። እንግዳችን ወይዘሮ ሂሩት አለሙ ነች። ሂሩት አለሙ ባለትዳርና የሁለት ልጆች እናት ነች። በርካታ የቤት ሰራተኞችን በመቅጠር ቤቷን ለማስተዳደር ሞክራለች። የምታመሰግናቸውን እያመሰገነች መስተካከል ያለባቸውን ደግሞ መስተካከል አለባቸው እያለች ሀሳቧን እያጋራችን ነው።
እቺ ጥሩ ነበረች። በቃ አግብታ ልትዳር ሄደች ያልኩ የመጀመሪያ ልጄን ያሳደገችልኝ ጥሩ ናት በጣም እንዳልኩ። እና ምንድነው አንድ ጊዜ ወደ ሱቅ ሊሄዱ ነው፣ ካርድ ነገር ልትገዛ ፈልጋ ሊወጡ ወደ ውጭ ቁልፍ ከበር ላይ ነቅላ ደጅ ቆማለች። ልጄ ትንሽ ናት። ቁልፉን ሳትነቅል ነው የወጡት እና ዝግት ካደረገች በኋላ ኦ ቁልፉን ረሳው ብላ ተመልሳ ገብታ፣ እሷ ከደጅ ናት፣ ከውስጥ ገብታ እሷ በሩን ልትከፍት ነው፣ ቁልፉን ልትነቅል፣ እጇ እንዲህ ነው፣ እላዋ ላይ ዘጋችባት እና የአራት ጣቷ ላይ በጣም እንትን ብሎ ደግነቱ እግዚአብሔር ይመስገን አልተጎዳችም። ያው አለቀሰች ደንግጣ፣ እሷም ልጅቷን በሰዓቱ ልጄም ትንሽ ናት፣ ያው ትንሽ አፈታለች እና በቃ እሷም አለቀሰች፣ ተንገበገበች። በቃ ጸበል ቀቢልኝ፣ ጸበል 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 ትላታለች። ያችም እየየው ደንግጣ በቃ ይሄ ደም እንዲዝጉን ብሎ ነው እንትን ያለው። በኋላ በቃ ሲጯጯሁ ጎረቤት መጡ። ጎረቤቶቼ በቃ ወይ ሐኪም ቤት እንሂድ እንደውልላት እሷ ጋር ምናምን ሲሉ አያት ደውሉ አለች። ሌላም አንድ ዘመድ ነበረን፣ እሱ ከውጭ መጣ። አጋጣሚ በቃ ወይ ትዬ ጋር እንደውል ወይ ሐኪም ቤት እንውሰዳት ምናምን አሉ። ጎረቤት ትደነግጣለች፣ እስኪ እንጠብቃት፣ በጣም ከባሰ እንወስዳታለን ብለው እንዳሉት ጸበሉ ምናምን አድርገውላት መጣሁ። እኔ ከስራ ስመጣ በቃ ቁጭ ብላለች ሶፋ ላይ፣ ያቺም አልቅሳ ምናምን በቃ እና ምንድነው ምናምን ብዬ በቃ ጸጥ አሉብኝ። እና በቃ ሳይ ይሄ እጇ እንዳለ እንዲህ ደም ዘግኗል። በቃ ይሄ እንዲህ ተንጠልጥሎ የጥፍሯ በቃ ዋልኩኝ ዋልኩ እና በቃ አሁን እንግዲህ ደግናት በጣም ትንከባከባታለች። ገብቶሃል። ግን አሁን ይሄ ነገር አስፈላጊ አይደለም። ካርድ ለመግዛት መውጣት እኔን መጠበቅ አለባት ወይ ደግሞ አቅፋት መጀመሪያ የሆነ care አድርጋ ለእሷ ምናምን ጥንቃቄ ማድረግ ነበረባት። እና ይህን መጣው ያው ሆስፒታል ይዤ ሄድኩኝ በሰዓቱ tetanus እንዳይሆንባት ብዬ treat አረግኳት። እግዚአብሔር ይመስገን የምልህ major ችግር አይደለም ይሄኛው። ሌላው ደግሞ እንደዚሁ አሁን ሁለተኛ ልጄን ደግሞ ከወለድኩኝ በኋላ ያው ብዙ problem አልፏል በመሀል በጣም ብዙ እና almost ወደ 2 ወርም አልሆናት።
እም፣ እም፣
በቃ ያው ቤቱንም ልጆቹንም እንትን እያለች እኔም ስራ እንትን እያልኩ የሆነ ጊዜ ያው ምሳ ሰዓት እመጣለሁ። እኔ ቢሮ ቅርብ ስለነበረ ምሳ ሰዓት መጥቼ ምሳ በልቼ ቡና ጠጥቼ ከቻልኩ አስተኝቻቸው ምናምን ነው የምሄደው እና ክረምት ላይ ነው። በኋላ ልክ የሆነ ቀን እነሱ ተኝተዋል፣ ዝናብ ነው እና ቆልፋ በሩን አራተኛ ፎቅ ላይ ሄዳለች። ስቱዲዮ ተከራይተው የሚኖሩ ልጆች አሉ፣ ጎረምሶች ናቸው።
እም፣
ለካ ከእነሱ ጋር contact ጀምራለች እሷ እና ልጆቹ ተኝተዋል፣ ቆልፋዋለች በሩን።
እም።
ከዛ እንዳያዋት ጎረቤቶች የምትሄደው እንግዲህ ፎቅ ነው የምትወጣው፣ ከሶስተኛ ወደ አራተኛ ፎቅ።
አሃ።
ያንን ቶሎ ቶሎ ትወጣና ልክ ሰዎቹ ቤት ጋር ስትደርስ እየዳኸች እየዳኸች ወደ ጎረምሶቹ ቤት ትገባለች። ልክ ክፍት አድርገውላት፣ አዎ።
በመስኮት እንዳያት። እ፣
ከዛ እንዲህ ብላ መጋረጃ ስታስተካክል ነው ያየቻት ጎረቤቴ። እንዲህ እቺ ለልጅ እናት አይነት ነገር ይሉና ደንግጠው ቆይ እስኪ ምናምን ምን ሆና ነው፣ ምን ፈልጋ ነው እንደዚህ ቤት እንዴት መጣች ወይ ትተዋወቃለች፣ እስኪ እሷ ስትመጣ ከስራ ይሉና ዝም ይላሉ።
እም፣
በኋላ እንደዛው እንደሆነችው እንደዛው ድሃ ትወጣለች። ሌላ ልጃቸው ታያልና ኧረ እንደዚህ ብላ ተመልሳ ወጣች። በቃ መንገር አለብን እስኪ ቆይ ብለው next day ም እንያትና በቃ ብለው next day ም እንደዛው ዘግታባቸው ልጆቹ ቆልፋ ትሄዳለች።
እም፣
በሁለተኛው ቀን እንነግራታለን፣ ትላንትም እንዲህ አድርገሻል እዚህ ጋር ብትደርሺ ምናምን ብለው ይቆጧታል። እና ያው አላስችላላት ምን happen አድርጎ ይሆን ብላ ሴትየዋ ለአንድ ጎረቤቴ ነገረቻት። ይሄን ነገር መስማት አለባት እና እንዴት እንደዚህ ታደርጋለች ከክፍለ ሀገር ድረስ ይዘዋት መጥተው በቃ እሷ ከሰማች ታብዳለች ብለው ለባለቤቴ ነገረችው።
እም።
እና ማታ እሱ ከስራ ስገባ እንደዚህ እንደዚህ ምናምን ሲለኝ በቃ አበድኩኝ። ምክንያቱም አስብ እዛ ጋ drug የሚወስዱ ጫት የሚቅሙ ብዙ ነገር የሚያደርጉ ልጆች ናቸው በሰዓቱ የነበሩት።
Okay።
እና እቺ ልጅ እሷ እዛ የሆነ ነገር ሰጥተዋት drug ኳን ወይ ምኗን እየወሰደች somebody ልጆቼን እኔ እዚህ ጋር መጥተው ምንስ አስደርጋብኝ እንደሆን ምንም አውቀው ነገር አለ።
አዎ፣
በቃ በሰዓቱ በጣም nervous ሆንኩኝ፣ አበድኩ። በቃ ምክንያቱም በጣም የታየኝ በሰዓቱ በጣም ብዙ መጥፎ ነገሮች ነው።
አዎ፣ ልጅሽ ላይ።
እዛ ጋ እኔ ልጆቼ ላይ የሆነ ሰው እነዛ ልጆች እዚህ ጋር መጥተው ሴት ልጅ ናት ትንሽ ልጅ ወንዱም ቢሆን እና የዚህን ያክል ስህተት ይሰራሉ።
አዎ፣ አዎ፣ አዎ፣
ይኸው ስህተት ነው፣ ስህተት አይደለም፣ ክፋት ነው፣ ጥፋት ነው፣ ጭካኔ ነው።
አዎ።
በጣም of course of course።
ልጆችሽ ላይ ጾታዊ ጥቃት ሁሉ ሊደርስ እንደሚችል ነው የታየሽ ማለት ነው።
ታዲያ አስብ፣ እዛ ጋር እኮ ጫት ነው የሚቅሙት፣ drug ነው የሚወስዱት እነዚህ ልጆች።
አሃ፣ አዎ፣ አሃ።
የሄደችበት ቤት ጎረምሶች ናቸው፣ ብዙ ልጆች አሉ።
እም፣
እና እሷ አላቅም ፈልገዋት ለራሳቸው ለጾታዊ ግንኙነት ምናምን ሊሆን ይችላል።
እም፣
ግን ከዛ ባሻገር እንደ እናት እኔ ደግሞ ብዙም ማስባቸው ነገሮች ይኖራሉ እና የዚህን ያክል የሚያጠፉ አሉ።
እም፣ እም፣ እም። አዎ።
የዚህን ያክል እንግዲህ አስብ፣ ከእግዚአብሔር ጋር ታምኜ ነው አደለ እነሱ አሉ ብለህ ልጆችህንም ጥለህ የምትወጣው እንዴ?
እም፣ አዎ፣ አዎ።
ከምንም በላይ እኮ በቃ እግዚአብሔርን ታምነህ ነው በቃ ከእሷ አለች እንግዲህ ብለህ ነው ትተህ። ማንም እናት ማንም ቤተሰብ ልጆቹን ጥሎ የሚወጣው ከባድ ነው በጣም።
እም። በተለይ በወቅቱ በአንቺ ቦታ ሆኜ ሳስበው እንዲህም እየሆነ ነው።
ከዛ በኋላ ጊዜ እንደውም ረጅም ጊዜ ሰራተኛ አልነበረኝም። ረጅም ጊዜ።
Wow። አንዳንዶች ምን ይላሉ መሰለሽ፣ ቀጣሪዎቹ ቶሎ ቶሎ ሰራተኛ የሚለቅባቸው ከሆነ ራሳቸውን ነው መፈተሽ ያለባቸው እንጂ አንዷ ባትስማማቸው እንዴት አንዷ አትስማማቸውም፣ አንዷ ባትስማማቸው እንዴት አንዷ አትስማማቸውም የሚል ጥያቄ ያነሳሉ፣ በተለይ ደላሎች። እና ይሄ ነገር አንቺ እንዴት ታየዋለሽ?
እኔ አሁን ለምሳሌ በራሴ ልንገርክ፣ አይቼ አሁን እኔ የማትስማማኝ ከሆነች ወርም እስክትሞላ ላልጠብቅ እችላለሁ።
እም፣ Okay።
በቃ አኳኋኗ የምትሆነኝ አይነት ካልሆነች፣ የምንግባባ አይነት ካልመሰለኝ አይ no ሂጂ ነው ምለው። በቃ ሂጂ ነው ምለው።
እም፣
እሱንም tolerate አድርጌ 20 ቀን 20 ምናምን ቀን ከጠበቅኩ ገብቶሃል አይደል?
okay።
እሱ 20 ምናምንም ቀን የምደርሰው በቃ tolerate አድርጌ ከራሴ ጋር የታገልኩ አይ እስቲ ቆይ ቀስ አድርጌ shape አደርጋታለሁ እንዲህ ብዬ እዛ ጋር የማትደርስልኝ አይነት ከሆነ ግን ወዲያው ነው ብሯን ቆጥሬ የደላሏንም አልቆርጥም።
እም፣ እም፣
በቃ አይ no ሂጂ፣ እኔ እንደዚህ አይነት ሰው አይደለም፣ እንደዚህ አይነት type አይደለም የምፈልገው ብዬ እሸኛለሁ።
እሺ። እም፣
እኔ ደግሞ አይ ጎሽ እሰየው በቃ አገኘው አሁን ብዬ ከ1200 1500 ሲሉኝ እሺ፣ ወይ 1700 ሲሉኝ እሺ፣ ወይ 2000ም ሲሉኝ ሲያወሩ የተሻለ ነገር active ናቸው ብዬ ደግሞ አመጣለሁ አይደለ?
አሃ፣ ደህና ነው ብለሽ። አሃ። እም፣
እንደዛ ደግሞ ብለህ አምጥተህ ሳታስበው ወይ እረፍት ወር ሄዳ ስትመጣ አይ በቃ እኔ ልሂድ፣ ምን ነው ምን ሆንሽ? እናቴ ታማለች ብለው ደወሉልኝ፣ ወይ ወንድሜ እንደዚህ ምናምን፣ እሺ በቃ ችግር የለም ሳምንት ጊዜ ስጭኝ ወይ ሰው ልፈልግ፣ ስራ መቅረት አልችልም፣ ኃላፊነት ቦታ ላይ ነው የምሰራው፣ እንዲህ እንዲህ ነው።
እም፣
ኧረ በፍጹም በቃ በፍጹም ሞቼ ይገኛለሁ ይሉሃል።
እም።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
ዛሬውኑ ተናግረው ዛሬውኑ
ዛሬውኑ በቃ ዛሬ እኔ አሁን በቅርብ አሁን ከዚህ መስሪያ ቤት ገብቼ ከቃሊቲ ነበር ቢሯችን move አድርገን ወደ 22 ገብተናል። ገና ሳምንት አልሆነንም እና አመጣኋት።
እሺ
2000 ብር ነው ያመጣኋት። እሺ ብዬ ያው ሰው ስላልነበረኝ የግድ ልጆቹ ብቻቸውን አይሆኑም ብዬ ከዛ ሄደን አመጣኋት ምናምን ውል ተፈራርመን ምናምን ከዛ መጣች። እኔም ስራ መቅረት አልችልም፣ አዲስ መስሪያ ቤት ነው። በቃ ቤቱ ይሄ ነው እንደዚህ ልጆቹን ጎረቤት እዩልኝ ምናምን ገባ ወጣ እያለችሁ ብዬ መጣሁ መቅረት ስላልቻልኩኝ።
okay።
ከዛ በቃ ምሳ የሆነ ነገር ሰራሪ ቤቱን ማጽጄ ምናምን ብዬ ወደ ስራ የመጣሁ። መንገድ ላይ ስደርስ ቦሌ መድኃኒዓለም አካባቢ ደወለችልኝ። Hello ስላት ወይኔ እናቴ ወይኔ እማ፣ አቤት ምን ነው ምን ሆንሽ? እኔ ደነገጥኩኝ። ልጆቹ ትምህርት ቤት ሄደዋል። ከትምህርት ቤት ሲመጡ ያው ጎረቤት እየገባችሁ ይዋቸው ነው ያልኩት። አብረን የሸኘናቸው ልጆቹ ትምህርት ቤት ሲወጡ እዛው ግቢ ውስጥ ሲመጡ እዚህ ጋር ነው ሰርቪስ የሚያወርዳቸው፣ ትቀበያቸዋለሽ፣ እደውልልሻለሁ 10 ሰዓት ላይ እንደ ትላንት አምጥቻት እንደ ዛሬ 10 ሰዓት ላይ እደውልልሽና እዚች ጋር ቆመሽ ትጠብቂያቸዋለሽ፣ እዛው ከግቢ ወረድ ብለን ይዘሻቸው ትገቢያለሽ።
የመጀመሪያ ቀን ነው። እሺ። አ
ምን ሆንሽ እማ? እናቴ እናቴ ልትሞት ነው፣ ወንድሜ ደወለልኝ። አረ በእግዚአብሔር ምን በቃ ታማለች፣ በቃ በጠና ናት ልትሞት ነው አለኝ። በቃ እሺ ነገ ትሄጃለሽ፣ ችግር የለውም ፍቃድ እንደምንም ብዬ አስፈቅጄ እመጣለሁ። እኔ በቃ ችግር የለም አይዞሽ ተረጋጊ። እሺ እሺ እማዬ በቃ አስፈቅደሽ ነው ያለችኝ። አለፍ ብዬ 22 ከታክሲ ልወርድ ስል ደወለች። ኧረ በነፍስ አደርሽባትም ብሎኛል። ኧረ እማዬ በቃ እንዴት ላድርግ እንዴት ላድርግ? እሺ እኔ ምን ላድርግ? እኔ ነገርኩሽ አይደል ችግሬን፣ እባክሽን ተረጅኝ። በቃ ችግር የለውም እኔ ልደውል የወንድምሽን ስልክ ስጭኝ፣ በቃ at least ልጆቹን ተቀበይልኝ። በፍጹም ውጭ ይገኛሉ አለች። በቃ በፍጹም እኔ ይቅርታ አድርጊልኝ በቃ እማዬ እኔ መሄድ አለብኝ በቃ ልሂድ። እሺ በቃ መልሼ እደውልልሻለሁ የሆነ ደቂቃ ስጭኝ አልኳት። እሺ አለች። ከዛ ደወልኩኝና ጎረቤቴ ጋር እባክሽ ሜሪ ምን ይሻለኛል ልጅቷ እንደዚህ ያለች ነው እንዲ አሁን እኮ ሱቅ ካልሄድኩ ካርድ ካልገዛው ብላን ሚኪ አትወጭም ብሎ መልሷት ነው ባለቤቷን። እና እኛ እሷ ስትመጣ ትገዣለሽ አይቻልም አትወጭም ብለናታል እንጂ ስትደዋወል ነበር። በቃ አንቺ ከወጣች ሰዓት ጀምሮ እየተደዋወለች ነበር አለችኝ። ከጎን ጎረቤቴ ናት።
እም፣
አይ በቃ እንደዚህ ከሆነ ጤና አትሰጠኝም ትሄድ አልኳት። እሺ አለች። ከዛ ደወልኩላትና በቃ ጎረቤቴ እንትን ብላ ትሸኝሻለች እና ተረጋጊ አልኳት። ልብስሽን እንትን በይና በቃ ትሄጃለሽ፣ ልብስሽን ይቀመጥ ሻንጣሽ የምትመጭልኝ ከሆነ ሂጂና ያቸውና ነይ መለማመጤ ነው እኔ ገባ።
እም፣
እሺ ችግር የለውም እመጣለሁ እማዬ አለች። እሺ አልኳት። ልጅቷ መታ ልጇን እያስተኛች ነበር። እኔ በደወልኩላት ሰዓት እሷ መታ እንትን ብላ እስክትቀበላት ድረስ ወጥታ ካርድ ልትገዛ ስትመጣ በር ተቆልፎባታል።
እም፣
ተቆልፎ አልከፈት አላት። የግቢው በር እምቢ አላት፣ አልከፈት አላት።
አ
ቤት ውጣ ማለት ተመልሳ ቤት ገብታ ተመልሳ ለመውጣት እንዴት ብላ።
እሺ። እንዴት ትግባ? አ
ከዛ እነሱ ደውለውልኝ ምን ይሻላል እንደዚህ እንደዚህ ነው በቃ ሜሪ እንደምን ቤቱን እንትን በሉና ሸኛት። እኔ አሁን ስራ ገብቻለሁ መውጣት አልችልም፣ ተሳቀቅኩኝ። አዲስ ቢሮ ነው።
okay።
ከዛ እሷ እንትን ብላት እንደምንም እኔ እንደገና ቆይቼ እንደምንም ምሳ ሰዓት አሳልፌ ተመልሼ በራይድ መጣሁኝ ልጆቼ ጋር።
እሺ እሺ።
ልጆቼን ደረስኩባቸው ከትምህርት ቤት ተቀበልኩኝ።
Wow።
እና አስቸጋሪ ነው በጣም። አሁን እች ልጅ ሄደች፣ ደላላውን የጠራት እንደዛ ሲደውልላት የነበረው የሆነ ቤት ሊያስገባት ነበር።
Okay okay። አ
ከዚህ ያቺ ቁልፍ ተቆልፋባት ወደዚህ ወደዛ ስትላት የነበረችው ሰዓት ሰዎቹ ሌላ አገኙ። በመሀል ገባ። ሰዎቹ ሌላ አገኙና 2200 ብር ነው ምናምን ተብላ ነው።
እሺ።
ሰዎቹ ሌላ አግኝተው እኔ ከወሰድኩበት ደላላ ቤት ውስድ፣ ሰዎቹ ደግሞ እኔን ያቆኛል በቢሮ በምን በሌላ ሰው። ከዛ ልጅቷ ጋር ደውዬ ይኸውልሽ የሰጣችሁ ልጅ እንደዚህ ያደረገችኝ እና በቃ አሁንም የምትመጣልኝ አይመስለኝም እንደዚህ እንደዚህ ብላ ሄዳለች። ምንድን ነው ለምንድን ነው እንደዚህ ግን የምታደርጉት ስላት እኛ እኮ አሁን ያው እሷ ሳትመጣ እንዳትወጪ ቤቷ አለቀሽ እንዳትወጪ በፖሊስ ነው ማስይዝሽ ብሏት እሱ እዚህ መታ ነው የሄደችው።
እም፣
ተመለሽ ብሏት ወደ አንቺ ቤት እሷ እኮ ያኛው ደላላ እንደዚህ አግኝቶላት ነው አለች።
እም፣ እም፣
ከዛ በሁለተኛው ቀን ምናምን መጣች።
እም፣
በቃ ማዘንሽብኝ ማለት ነው። በጣም እኮ ነው የተናደድሽብኝ። በቃ በስልክ ስሰማሽ በቃ በጣም ነው ያዘንሽብኝ ስትለኝ አዎ አዝኜብሻለሁ። እሺ አሁን ለምንድን ነው የመጣሽው? አይ በቃ ልብሴ ልውሰድ ብዬ። ልጅ አገኘሽ? አይ አላገኘሁም። በቃ ሂጂ ይኸው እንኪ ልብስሽ ነው። በቃ ምንም እንዳታናግሪኝ፣ ሴት ነሽ፣ ነገ ትወልጃለሽ፣ ሁሉንም ነገር ታይዋለሽ። እኔ አሁን በአንቺ በዛች ሰዓት የፈጠርሽብኝ problem በስራ ቦታዬ ምን ያህል እንደሆነ አይገባሽም ለአንቺ።
እም፣ እም፣
ስለዚህ በቃ በጣም thank you፣ በቃ እግዚአብሔር ይቅናሽ፣ ሴት በመሆንሽ ታይዋለሽ ወደፊት ሂጂ አልኳት።
እም፣ እም።
እና በጣም አስቸጋሪ ነው በጣም።
አሁን ትልቅ gap ተፈጥሯል መሀላችን። በቤት ሰራተኝነት የሚቀጠሩት ሰዎች በዛ በኩል ብዙ መጥፎ ሰው ያጋጥማቸዋል፣ ብዙ በደል ይደርስባቸዋል ምናምን እና ጥሩም ሰው ጋር ሲገቡ እንደዛው በዳይ ነው ብለው ስለሚያስቡ treat የሚያደርጉት እንደዛው ነው። ገባሽ?
አዎ።
ቀጣሪዎችም ደግሞ ብዙ መጥፎ ሰራተኛ ቀጥረው ቀጥረው ተበድለው መጨረሻ ላይ ጥሩም ልጅ ብትመጣ አያምኗትም። መጀመሪያ በቃ ያ mentality አለና የዚህ ፕሮግራም ዓላማ ማቀራረብ ነው። ማለት እነሱም እያዩት ቀጣሪዎች ለካ ይሄን ያህል ተበድለዋል፣ ይሄን ያህል አዝነዋል እንዲሉ ተቀጣሪዎችን interview እናደርጋለን። እንደዚሁ አምጥተን እነሱን ሲያዩ እንዴ ለካ ተቀጣሪዎችን ይሄን ያህል በድለናቸዋል እንዴ ብለው ክፍተቱን ለማጥበብ ነው። እንግዲህ አሁን ብዙ ጊዜ ሰራተኞች ይቀጠሩና መልካም ካልሆነ ባህሪያቸው ብዙ ጊዜ በቃ መሸኘት ነው ያለው option። አሰሪ ይሸኛል፣ አልፈልግም ብሎ ይሸኛል። ግን በፍቅር በትዕግስትና ጊዜ በመስጠት መለወጥ አይቻልም ወይ?
እንደውም shape ለማድረግ ስትሞክር ምን ለማድረግ ስትሞክር እነሱ ወደ ትዕቢት ነው የሚሄዱት።
እንዴት?
በቃ የሆነ ወደ ማናደድ ወደ ምናምን እና ትሸኘኝ በቃ ልሂድ አይነት ነገር ጭቅጭቅ ነው መስሎ የሚሰማቸው። የአንተ shape ልታደርጋቸው ይሄ እኮ እንደዚህ ነው፣ ይሄ እንዲህ ስታደርጊ ሙያ ትማሪያለሽ፣ ይሄ እንደዚህ ነው ምናምን ብለህ የምትላቸው ነገር አይመቻቸውም።
Okay.
በቃ the way እነሱ የፈለጓት ነገር በቃ መስማትም አይፈልጉም almost ብዙዎቹ እና ጊዜ ማጥፋት ነው የሚሆነው። በፍጹም እኔ መግባባቱ አይኖርም። በቃ የሆነ ማለት አይቀበሉህም። የአስተሳሰብ ጉዳይ ይመስለኛል። እኔ አሁን ብዙዎቹ ዝምታ እኮ መጥፎ ነው። እሺ ደስ አይልም እሽታ።
Okay.
እኔ ምንድነው ሰው ከፍትፍቱ ፊቱ በቃ ምንም አያድርጉልህ ምንም። እኔ ብዙውን አመት still ነው ከስራ ገብቼ ራሴ cook አድርጌ ለልጆቼም ለባሌም ለራሳችንም እኔ ብዙውን ራሴ ነኝ።
Okay.
ምክንያቱም እዛ ጋር አድርጌ እንጀራ ይጋግራሉ፣ ልብስ በማሽን ነው የሚታጠበው፣ ያቺ ቤት ማጽዳት ምናምን በቃ ይሄ ማቀራረብ እቃ ማጣጠቡ ምናምን ነው። ያም ሆኖ እኔ በነበረኝ ጊዜ እስካሁን ያው early ም ጠዋት የነበርኩበትን ቢሮ ብዙ አመት ቅርብ አካባቢ ነው የሚሆነው ምሳ ቤቴ እኔ ምናምን ጠዋትም አርፍጄ ነው የመውጣት ነገር፣ ማታም early 11 ሰዓት ተኩል ምናምን ቤቴ ስለሆንኩኝ በቃ just እስኪ ደስ ብሎ ነው የምንበላው እኔም ልጆቼም ብዬ። እኔ አሁን ልጆቼ 9ና 5 ዓመት ሆነዋል።
እሺ።
እግዚአብሔር የተመሰገነ ይሁን ትምህርት ቤት ቋጥረው የሚሄዱትም ይዘው የሚሄዱትም ባለቤቴም ቋጥሮ የሚሄደው እኔ የሰራሁትን ነው።
አሜን።
እነሱ ያግዙኛል፣ assist ነው የሚያደርጉኝ። በቃ ያም ሆኖ ነው ገባህ አይደለ? እኔ በተለይ የተጎዳሁት አይፈልጉም ነው እነሱ። እኔ አሁን እህቶቼም ብዙ ጓደኞቼም discuss ስናደርግ no በቃ ባለው ነገር ላይ everything ለእነሱ እንትን responsibility መስጠት አለብሽ።
አሃ።
Responsibility ሰጠሽ በቃ እነሱ ይስሩ፣ የፈለገችውን ታርግ፣ በቃ ትድፋውም ታብካው ምንም ታድርገው፣ በቃ ዞር ብለሽ አትይ አይነት ነገር።
Okay. እሺ።
ያ ደግሞ እኔ አስተዳደጌም የነበርኩበትም አያቴ ጋር life ኡ በቃ እኔ ሁሉ ነገር በቃ አንድና አንድ ነው።
አይፈቅድልሽም። Okay.
በቃ ይሄ እንዲህ መታጠብ ካለበት እንዲህ ነው፣ እንዲህ መብሰል ካለበት እንዲህ ነው፣ እንዲህ ሽንኩርት መከተፍ ካለበት እንዲህ ነው።
Okay. እንደ ወታደር።
በቃ እና ያ ነገር ገባ ብዬ አይ no ተይ ይሄ ነገር እኮ እንደዚህ አይደለም የሚደረገው። በቃ እኔ ያሳየችሽን አሁን ለምሳሌ እንደው በቀላል simple ልንገር፣ ሽንኩርት ስትከትፊ ሽንኩርት እንደዚህ ቆራርጭ መጀመሪያ።
እሺ።
ይሄ የሽንኩርት ማጠቢያ እቃ ነው። የሽንኩርት ማጠቢያ እቃ ሳህን እያለ ጎድጓዳ ሳህን ጆግ ውስጥ ተከቶ ይታጠባል። በቃ ይሄ የምነግርህ እንግዲህ ይሄ እንዴት አየሽ?
Okay። እኮ ይሄ ልማድ ስለሆነ ልጅቷ 10 ዓመት የለመደችው ጆግ ከሆነ ይሄን ነገር በስንት ወር
እዚህ ጋር እቃ አሳየኋት፣ እኔ እቃ አሳየኋት እኮ ይሄ ሽንኩርት ማጠቢያ ብቻ ነው።
ግን ጊዜ አይፈጅም?
ይሄ የአብሲት መጣያ ብረት ድስት ብቻ ነው። ይሄ ወጥ እንዳሰሪበት በዚህ አብሲት መጣል ብቻ ነው። ወጥ በዚህ ከሰራሽ ወጡ ኩፍ ይላል ካልኳት ይሄ mentality normal ነው ብለህ ታስባለህ?
እሺ። ስህተት ስንቴ ትቀበያለሽ? ለምሳሌ አንዴ ነግረሻት ሰራች። ከዛ ስንቴ ነው ስህተትን የምትፈቅጂው?
እቀበላለሁ እኮ። አሁን ለምሳሌ ሽንኩርት እንደዛ ድፍኑን ከትፋ እየከተፈች ባገኛት no ይሄ ነገር እንደዚህ አይደረግም፣ ድፊው፣ ይሄኛውን ድፊውና ሌላ ሽንኩርት መክተፊያውንም ቢላውን ጠቢና እንደዚህ ክተፊ፣ ያሳየውሽ እንደዚህ ነው፣ እንደዚህ ካረግሽው እንደዚህ ሆና ብዬ እላለሁ በገባው በወጣው ቁጥር።
Okay. እሺ። እሺ። እሺ።
የሆነ ሰዓት ግን limit ይኖረዋል አይደል? አውቃ ያንን ስታደርግ እች ልጅ ወይ እንድትሄድ ፈልጋለች፣ አናዳክ system ም ሊሆን ይችላል።
Okay. Okay.
ገብቶሃል አይደል? በቃ አልፈለገችውም ቤቱን፣ አንተ የምታሳያትም ነገር አልተመቻትም፣ መሄድ ፈልጋለች።
Okay. Okay.
ስለዚህ the way ምንድን ነው የምታደርገው? አንተ ማናደድ ማናደድ ማናደድ።
ሽንኩርት በጆግ በብርጭቆም ሊታጠብ ይችላል።
በቃ አዎ። The way አሁን በቅርብ ጓደኛ ቢሮ የነገረችኝን kitchen ውስጥ አለችኝ፣ ፓንት ስታጥብ አለችኝ።
እሺ።
Kitchen ውስጥ ይሄ እንትን የለም sink ኡ ላይ እንግዲህ ሽንት ቤት አለ፣ toilet ማስታጠቢያዎች አሉ፣ ሽንት ቤት መታጠቢያ ምን ብዙ ነገር አለ።
እውቀት ያላት ልጅ ነች ወይስ ከእውቀት ማነስ?
እውቀት ያላት ልጅ አዲስ አበባ ውስጥ ብዙ ጊዜ ሰራች ሆነ ተብሎ እና ያንን ነገር ስታይ በጣም ያማል።
Okay. ሆን ተብሎ ማለት ነው። Okay.
አሁን ባለቤቴም በቃ አትያቸው ይላል።
እሺ።
አትያቸው፣ አትናገሪ። Family ዎቼ እናቴ ስትመጣ እህቶቼ ሲመጡ kitchen በር ይዘጋሉ። አቲ በቃ ወደዛ አቲ አትናገሪ በቃ አትግቢ።
Okay. Okay.
አሁን እናቴ እኔ ስትመጣ ጠዋት ከኔ እኩል ነው የምትነሳው። በቃ አብራኝ kitchen በቃ ትገባለች ምናምን ምናምን። በቃ ለምን እኔ ቁጭ አልልም። በቃ ራሴ ገብቼ ነው cook ማድረግ የምፈልገው፣ ራሴ ገብቼ ቶሎ ቶሎ። እኔ አሁን እሷ እዛ ጋር ፍርፍር ቁርስ ስሪልን እና ቡና አቅርቢ ብላት 4 ሰዓት ሊሆን ይችላል። የምሳው ሰዓት ሊቃረብ ይችላል።
Okay.
ስለዚህ ምንድን ነው አንድ ጓደኛ ደግሞ ቢሮ ያለችኝ አክስቴ አለች ልቤ ከሚነድ እጄ ይንደድ ትላለች አክስቴ ያለችኝ።
አ
ልብህ መንደድ ማለት ቁጭ ብለህ እንዲህ አርጊው እንዲህ አታርጊው በቃ ይሄን እንደዚህ ብለሽ እንደዚህ አርጊ ምናምን ከምትለው ገብተህ እዛ ጋር አንተ በደቂቃ የምታደርገው ነገር ብዙ ነገር ትሰራለህ።
አ እሺ።
እና እንደዛ ትለኛለች። ስለዚህ አሁን ይቺ ያልኩህ በአብሴት ብረት ድስት ወጥ ከሰራች፣ እዚህ ጋር በጆግ እንደዛ ሽንኩርት የምታጥብ ከሆነ፣ እንጀራ ስትጋግሪ ነው በቃ አንድ አይነት እንዲሆንልሽ ሁልጊዜ እሳቱን እንደዚህ አርጊ፣ ምጣዷን አትክደኛት፣ አትወድም።
እህ
ስትሰማ እንጀራ ይቆርስብሻል፣ ትፈነዳለች ምጣዷ፣ power ኡ አይችልም።
እህ እህ
እንደዚህ ነው። ወጥ ደግሞ ዛሬ የሰራሽው ነገ ድገሚው።
እህ
በቃ ዛሬ በርበሬ ካስተካከልሽ፣ ዛሬ ይህን ያህል ማንኪያ ካረግሽ ወይ ዘይት እንደዚህ ካረግሽ ነገም እንደዚህ አድርገሽ ቆንጆ ነገር ስሪ ብለሃት የማታደርግ ከሆነ ይሄ አስቸጋሪ ነው። ብዙ ሰው አሁን በቃ እንትን እንትን ስሪ እንትን አድርጊ ምናምን ብሎ አይገባም kitchen።
ሰራ okay።
አዎ ያ ነገር ደግሞ ብዙ ቤትክ ይጠፋል። በጣም ብዙ ነገሮች ቤት ውስጥ ይጠፋል። ከኢኮኖሚም አኳያ ከጤናም አኳያ ብዙ ነገሮችን manage የማታደርግ ከሆነ በጣም አስቸጋሪ ነው የሚሆነው።
እህ እህ ትክክል።
ስለዚህ እኔ ደግሞ ያንን ባለመቻሌ ተጎድቻለሁ።
ተመልካቾቻችን በያላችሁበት ሆናችሁ እስከ ዛሬ በሚዲያ ተነስቶ የማያውቀውን ይህንን ሀሳብ እህታችን ስትጀምር እንዳለችው ሁሉንም አይደለም፣ ሁሉም ደላላ ጥሩም አይደለም መጥፎም አይደለም፣ ሁሉም ሰራተኛም ጥሩም መጥፎም፣ ሁሉም ቀጣሪም ጥሩም መጥፎም አይደለም። ነገር ግን ችግሩ አለ። ችግሩ ስላለ ተነጋግረን gap ኡን እናጥብበው በሚል ነው በደንብ እያወራን ያለ ነው። ብዙ ቀጣሪዎች የምንቀጥራቸው ሰራተኞች አያስቡልንም ይላሉ። ምንድን ነው አያስቡልንም ማለት?
አሁን ለምሳሌ ደሞዝተኛ ሰው ቤት ልበልህ ለወር ወይ ለ15 ቀን ተብሎ የሚገዛ ዘይት ይኖራል፣ ቡና ይኖራል፣ ስኳር ያሉት የቤት እንትኖች ኢኮኖሚ የምትጠቀምባቸው አስቤዛዎች ቤት ውስጥ ያፈራውን ወር እስከ ወር ይበቃኛል ብለህ በኢኮኖሚ ደረጃ የምታስበውን ነገር በ10 ቀንም በ15 ቀንም ያ ቢያልቅ አያስቡልንም ያስብላል።
እም፣ እሺ። አ አስቤዛ።
አንድ ሁለት ደግሞ ቀናነት።
እም፣ እም፣
እኔ ምግብ ይሄ የሚደፋ የሚበላ የሚጠጣ እኔ by the way ቤቴ ቁልፍ የሚባል አያውቀው።
እም፣
አሁን እኔ የምላቸው መጀመሪያ ሲመጡ እንደ ቤትሽ feel አርጊ፣ በቃ ቤተሰብ ሁኝ።
okay።
እዚህ ቤት ውስጥ ከዛሬ ጀምሮ ቤተሰብ ነሽ።
እሺ።
የሰራተኝነት ስሜትሽን አውጪው።
እም፣
ሰራተኛ ነኝ አትበይ። ሰራተኛ ነኝ ብለሽ ካልሽ የሚጎዳ የሚጠፋው የሚለማውን የሚጠፋውን እንደፈለገ ነው የምትዩ።
እም፣ እም፣
የቤተኝነት እህቴ ናት፣ እሱ ወንድሜ ነው፣ እህቶችን ልጆቹን ብለሽ ካልሽና ዘና ካልሽ በቃ አይ ነው ይሄ ለነገ ይሄ እንደዚህ ነው፣ ቤቱን እንደዚህ ላጽዳ፣ እዚህ ጋር ቆሻሻ መኖር የለበትም እንደ እናትሽ ቤት ትያለሽ እና እኛንም በቃ free ሆነሽ ትቀርቢናለሽ።
እም፣
እና እንደዛ ሁኜ ነው የምላቸው የመጀመሪያ ሲመጡ ማለት ነው።
እሺ።
ያን የምልበት ምክንያት ምንድን ነው? ይሄ ሽምቅቅ እንዳይሉ አሁን ሲመጡ ጓዳ ወንበር ይዘው ገብተው ቁጭ ብለው kitchen ውስጥ ይበላሉ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ ነይ ውጭ እዚህ ጋር ብይ እንዴ! ሰው እንዴት መሶብ እያየ እዛ ግድግዳ እያየ ምናምን kitchen ውስጥ kitchen cabinet እያየ እንዴት ይመገባል?
እም፣
አንቺም የአዳም ዘር የሰው ልጅ ነሽ።
እም፣
በቃ ነገ እኔም እሱም ሁላችንም ዛሬ እዚህ ጋር ተቀመጥን እንጂ ምን እንደምንሆን አናውቀውም ነበር አይደል?
አ አ
ሁላችንም የዕጣ ፋንታችንን ነው። ስለዚህ no በቃ ቁጭ በይና እዚህ ተመገቢ። አይ እኔ ምናምን እፈራለሁ። No ሌላ ቤት እንደዚህ አይሉም። ይሄ ቤት የኛ ቤት ነው፣ እኛ ቤት እንደዚህ ነው።
እም፣
በቃ እዚህ ጋር ቁጭ በይ ነው የምለው። ከዚህ እንኳን አንጻር ነው የምልህ።
okay።
ስለዚህ እኛ እንደዛ ስንል እነሱ የማያስቡት እንዳልኩ የቀናነቱ መታዘዙ የሆነ ነገር ስትል እሺ አይሉክም።
Okay።
እንትና እንደዚህ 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 አድርጊና እንደዚህ እንደዚህ እንትን አደረግሽ ዝም በአራት ነጥብ ተጀመረ። በቃ after a week ምናምን እንግዲህ በቃ ወይ 15 ቀን ለፍተ በቃ አሰይ ወር ሊሆናት ነው 2 ወር እንዴ record ነው ይሄ 4 ወር 5 ወር record ነው የምሰብረው።
እሺ። Okay። Okay።
በጣም በተመስገን ብዬ ማለት ነው።
Okay።
በቃ የለም በፍጹም እንደዛ 6 ወር maximum እኔ ከደላላ ቤት አምጥቼ አንድ ልጅ 6 ወር ላይ ጀመረች።
እም፣
በቃ ወጡ ጉርንን ያለ በቃ ጉርንን እንዲህ ከስር ስታወጣው ከሳህን ላይ እንትን ጥቁር ጥቁር ሁሉ ይኖረዋል።
እም፣ እም፣
እሱንም የምትሰራው ከስንት አንዴ በቃ ደውዬ ዛሬ ደክሞኛል እንደዚህ የሆነ ነገር ነው ነገር ስሪ፣ ከስንት አንዴ ወይ ከሳምንት አንዴ ሊሆን ይችላል። ባለቤቴ ትስራ ትችላለች፣ ለምንድን ነው አንቺ እንትን የምትይው ምናምን ሲል እስቲ እሺ እና በቃ እንትን እንደዛ ይሆናል እንደዛ ይሆናል። አይ በቃ ይህች ልጅ ጥጓ ደርሶ ነው ማለት ነው እያልኩ የሆነ ጊዜ አስታመምኳት። በጣም መጀመሪያ ትሁት ልጅ ነበረች፣ ጥሩ ልጅ ነበረች እንዳልኩ በቃ እንደውም እኔ በቃ እግዚአብሔር ካሰኝ ብዬ ማለት ነው።
Okay።
ግን አልሆነም። እሷም ያው መጨረሻ ላይ ሄደች። ተመልሳ ሁሉ እንደገና አምጥቻት ነበረ።
Okay።
ሰው ተቸግሬ፣ አዎ እውነት በቃ ሰው በጣም ተቸግሬ እሷም ጥሩ ቤት አልገባችም ብላ አንድ ዘመዷ ነገረችኝና አገር ቤትም ሄዳ ነበረ።
Okay። Okay። እሺ።
ሰርግ ሁሉ ፈቅጄላት 3 ወር ሳይሆናት ሰርግ ወንድሜ ልዳር ብላኝ 20 ቀን ፍቃድ ወስጄ ዓመት ፍቃድ ሄዳ መታለች።
እም፣
ያው ለልጆቼ ጥሩ ናት ብዬ ሳያት ደስ አለችኝ።
wow። Okay።
3 ወሯ ነው እኔ ያልነገርኩሽም ስገባ በቃ ወንድሜን እድራለሁ አለችኝ። እሺ ብዬ ሄደች።
እም፣
መጣች። 20 ቀን ቆይታ ያው ተጠጋግበን ሄደች 9 ወር።
9 ወር በቃ በጣም ደስ ብሎኝ ኡፍ ተመስገን ብዬ በቃ ቤተሰቦቼ አሁን አረፍሽ ተብዬ 9 ወር ላይ በቃ አልቻልንም። ዝም ስጠራትም ራበኝም ዝም የሆነ ነገር እንፈልጋለሁ በቃ ዝም በቃ የሚያስጠላ ነገር በጣም ይጨንቃል። በቃ ሰው ፊት እንዴ እንዴት ሰው ፊት ይነሳሃል? በጣም እኮ ከባድ የሚያስጠላ ነገር እኮ ነው። አይስሩ። እኔ ሲደክምሽም ተኚ ሲያምሽም ተናገሪ ነው የምለው በቃ።
ስማችን እንደ ስራችን ከፍ ያለ ነው። የዘመኑን የረቀቁ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር፣ ግማሽ ሊትር፣ 1፣ 2 እና 20 ሊትር ምርቶችን በማምረት በስፋት መጥተናል። ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126 ሺህ በላይ የውሃ ፕላስቲኮች እናመርታለን። ወደ ሳውዲ አረቢያም ኤክስፖርት ጀምረናል። ለጥሬ ዕቃ ግብዓት የሚያስፈልጉትን preform ና cap machine፣ labeling machine፣ shrink wrap machine፣ plastic bottle crushing machine፣ ጥቅም ላይ ያሉ ፕላስቲክ ጠርሙሶችን አድቅቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን። በመላው አገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 19 19 0901 17 17 17 ቦሌ ከኤድና ሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ አምስተኛ ፎቅ ላይ ብቅ ይበሉ። ቶፕን ማስመሰል እንጂ መሆን አይቻልም።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
እንግዲህ ተመልካቾቻችን ዛሬ እና ከዚህ በኋላ በተከታታይ ክፍሎች እየሰማን ያለ ነው ከቀጣሪዎች side ስለ ቤት ሰራተኞች ያለውን እይታ ነው። በተከታታይ ግን ሴት ደላሎችንና በቤት ሰራተኝነት ብዙ ዓመት የሰሩ ሴቶችን ደግሞ እዚህ ወንበር ላይ ቁጭ አድርገን እነሱም ደግሞ ብሶታቸውን በደንብ እንዲያወሩ እናደርጋለን። ዓላማው ሁለቱንም side በግልጽ ማውራት ነው። ምክንያቱም ቀጣሪና ተቀጣሪ በግልጽ አያወሩም፣ እንደዚህ detail አያወሩም ስለሚፈራሩ ማለት ነው። በተለይ ሰራተኞች ቀጣሪዎቻቸው ፊት ምንም አይደለም ምንም አልሆንኩም ምናምን ነው የሚሉት ብዙ ጊዜ። እንዲህ ግን እንዲህ አይነት መድረክ ቢመቻች የልባቸውን ያወራሉ ብለን ስለምናስብ እንጋብዛቸዋለን። በቀጣሪና በተቀጣሪ መሀል ያለው ግንኙነት ረጅም ዓመት እንዳይቆይ የሚያደርጉት ዋና እንቅፋቶች ደላሎች ናቸው ይላሉ። በዚህ ጉዳይ ላይ ትስማሚያለሽ ወይ የሚለውን ጥያቄ እና ይህንን ሀሳብ ደግሞ በደንብ ስለ ደሞዝ፣ ስለ ብዙ ጉዳዮች እናነሳለን። በቀጣይ የአንድ ሰው ህይወትን ተከታትላችሁ እንድታደምጡ እንድትከታተሉ እንጋብዛለን። ቶፖ ስፖንሰራችን ነው። ከልብ አድርገን እናመሰግነዋለን። ትውልድ ተቀራርቦ የተሻለች ሀገር እንዲፈጠር ዘወትር እንደክማለን። ዶንኪ ቲዩብን subscribe አድርጉ። እስከ መጨረሻው አብራችሁን ሁኑ። ይመቻችሁ።
መጣች፣ ድስት እየሰራች የሆነ ጥዳ ነው ይዛው መጣች ሳሎን እና ወንበር ይዛ ምናምን። እኔ ልጆች ራት እያበላው ነው በቃ ከስራ መጥቼ ምናምን ተሯሩጬ ሰርቼ እና ምንድን ነው ስላት የሚቁላላ ነገር ነው በርበሬ። ከዛ ቀይሪልኝ እንትን ቃና ላይ ነው። ቆይ እስኪ የሆነች ልጅ መታለች አናግሪያት። እሺ ቤቱ ምን አይነት ቤት ነው? ኮንዶሚኒየም ነው? አዎ። ባለ ስንት መኝታ? አልጋ ላይ ነው የምተኛው? አዎ። እሺ ልብስ ማጠቢያ ማሽን አለ? አዎ። እሺ ስንት ልጆች አሉሽ? አይ no አንቺ የታባሽ ምናባሽ እንደዚህ ምናምን እንዴ ዛሬ እኮ እንዴ አንልም እንዴ ብለን ነው የምንለው። እንዴ በፍጹም የምትልበትም ጊዜ አይደለም አሁን እኮ።